የትኛውም የሀገራችን አቅጣጫ ብንሄድ ወቅቱ የእርሻ ከሆነ በሬ ጠምዶ እርፍ የጨበጠ ገበሬ እናገኛለን። ይህም ራሱ ሰማይ ጠብ ካላደረገ አይሆንም። ወንዞች ይፈሳሉ፣ መሬት ጦም ያድራል፣ ወጣቶች ስራ ያጣሉ፣ ሀገር ትቸገራለች። ይህ ሁሉ የሆነው ለዘመናት ኢኮኖሚያችንን የመራው ግብርና ባለመዘመኑ ነው። ግብርናችን ካልተለወጠ ምናልባትም እርምጃችን የኋሊት ባይሆን እንኳን ካለንበት አንንቀሳቀስም።
የግብርናው ሴክተር መለወጥ ካለበት ምንድን ነው መደረግ ያለበት? እንደምታውቁት የኢትዮጵያ ግብርና እንደ ሚኒስቴር ከተቋቋመ ከ100 ዓመት በላይ ነው። ከሰባቱ ሚኒስትሪዎች አንዱ በዳግማዊ አፄ ምኒልክ ጊዜ ሲቋቋም አንዱ ሚኒስትር የግብርና ሚኒስቴር ነው። ነገር ግን ያው እስካሁን ድረስ ያው ብዙ ለውጥ የለም። Still በበሬ ነው የምናርሰው። ዘመናዊ ቴክኖሎጂ አንጠቀምም። ከእጅ ወዳፍ ነው አሁንም። እና ስለዚህ ይሄ ችግር ምንድን ነው የሚል ጥናት እንዲጠና ተደረገ። በ2003 ዓመተ ምህረት እስከ 2004 ድረስ በደንብ ሲጠና ቆየና ዋና ችግሩ አንደኛ የተቋማት የመፈጸም አቅም፣ ሁለተኛ ደግሞ በቅንጅት የመስራት፣ ተቋማት በቅንጅት ተቀናጅተው ተናበው አይሰሩም። ስለዚህ ለአንድ ዓላማ እየሰሩ ግን ተናበው አይሰሩም። ስለዚህ በዚህ ምክንያት የሀብት ብክነትም አለ፣ ለአንድ ዓላማ ደግሞ ተሰልፎ የመስራት ችግርም አለ። ከሁሉ በላይ ደግሞ በግብርናው ላይ ዘመናዊ የግብርና ቴክኖሎጂም አይጠቀምም። ስለዚህ እነዚህ ችግሮች ለመፍታት እና በዋነኛነት ማነቆ ሆነው የያዙት ግብርናው እንዳይቀየር ማነቆ ሆነው የያዙትን ችግሮች በመለየት በማጥናትና የምክረ ሀሳብ በመስጠት ሊሰራ የሚችል ተቋም ያስፈልጋል በሚል ሀሳብ ቀድሞ ጠቅላይ ሚኒስትር ጋር ቀርቦ ሀሳቡ ተቀባይነት አግኝቶ ይሄ የግብርና ትራንስፎርሜሽን ኤጀንሲ በሚል እንዲቋቋም ተደረገ ማለት ነው።
አራት ተልእኮ ነበረው። አንደኛ የግብርና ሴክተሩን አንቆ የያዘው ችግር ምንድን ነው የሚለውን ጥናት ማካሄድ ነው። ያንን ጥናት ደግሞ በምን መልኩ ነው የምንፈታው የሚለውን ምክረ ሀሳብ ወይም በእንግሊዝኛ recommendation የምንለውን ያንን ማውጣት ነው። ያ ከወጣ በኋላ በሁለተኛ ደረጃ ምንድን ነው የሚደረገው? ተግባሪ ወይም ፈጻሚ አካል ነው የሚኖረው። ይሄ የሚፈጸመው ወይ በግብርና ምርምር ነው፣ ወይ በግብርና extension ነው፣ ወይ በግብይት ነው፣ ወይ በኢንዱስትሪ ነው፣ ወይ በ trade ነው። እና እነዚህ ይሄ ሲተገበር ለመተግበር እገዛ የሚያስፈልገው አይነት ምክረ ሀሳብ ከሆነ የ implementation support ወይም ደግሞ የትግበራ እገዛ እናደርጋለን። ይሄ ሁለተኛ mission ኣችን ወይም ደግሞ ሁለተኛ ተልዕኳችን ነው።
ከጥናትና የትግበራ እገዛው በተጨማሪ ኤጀንሲው የቅንጅትና ትብብር ስራዎችን እንዲኖርም የማስተባበርና በተለያዩ ሴክተሮች ላይ የሚስተዋሉ የአቅም ክፍተቶችን ለመሙላት የአቅም ግንባታንም ያከናውናል። ኤጀንሲው የሀገራችንን ግብርና በማነቆነት የያዘውን ችግር ካስጠና በኋላ የአፈር ለምነት ላይ አጠቃላይ መረጃ የያዘ ካርታ አዘጋጅቷል።
የኢትዮጵያ አፈር በአሲድ የተጠቃ ነው። ለምነቱ እየተሟጠጠ ነው። ስለዚህ ምንድን ነው የሱ ችግር የሚለውን ለማጥናት በኢትዮጵያ ውስጥ ያለውን almost በ800 ወረዳ የሚገኝ አፈር እንዲጠና ነው ያደረገው። Digitally map እንዲደረግ ነው የተደረገው። ናሙና እየተወሰደ 80 ሺህ ናሙና ተወስዶ ያ ገጽታው እንዲለይ ተደርጎ ምን አይነት እጥረት አለበት፣ ምን አይነት የለምነት እጥረት አለበት፣ ምን የለውም አለው የሚለው ነገር በደንብ እንዲለይ ተደረገ። ያ በካርታ መልክ ወጣ። በዲጂታልም በህትመትም ወጣ።
አገር አቀፍ የ soil fertility mapping የሰራ ሀገር ሪፖርት አላነበብኩም እኔ፣ እና ያ unique ያደርገናል። ለምንድን ነው ይሄንን mapping የምንሰራው? የግብርናችንን ለማዘመን፣ ግብርናችንን ለማሻገር ወይም transformation እውን እንዲሆን ያለንን ሀብት ማወቅ ይፈልጋል። ምን ያክል መሬት አለን? የት ቦታ የመሬቱ ለምነት፣ የመሬቱ acidity፣ የመሬቱ structure፣ የአፈሩ structure፣ እነዛ በሙሉ ያስፈልጉሃል።
አፈራችን ውስጥ ያለው ሚኔራል ምንድን ነው የሚለውን ነገር ሳንለየው ነው ናይትሮጅንና ዳፕን ስንሰጥ የነበረውና አሁን ግን የቦሮን ችግር አለው፣ የካልሽየም ችግር አለው፣ የፎስፈረስ ችግር አለው፣ የናይትሮጅን ችግር አለው። እነዚህ ሁሉ ጥናቶች የተጠኑትና እንደ ሀገር ጥሩ ደረጃ ላይ የተደረሰው በዚህ በአፈር ምርምር ላይ EthioSIS የምንለው በዚህ በ ATA ነው። እና ይሄ አሁን ሁሉ ነገር ተጠንቶ አሁን ከዚህ በኋላ በየትኛውም ቦታ ላይ አቅም ኖሮን soil test based fertilizer recommendation የምንለውን ብንሰራ በእያንዳንዱ አካባቢ ያለው አፈር ሁኔታ ያለው ሚኔራል ተለይቷል። ስለዚህ ለዛ ቦታ ላይ በቆሎ ብንዘራ ለዚህ በቆሎ ሊያስፈልግ የሚችል ለምሳሌ የሚችል ሚኔራል የምንድን ነው የምንጨምረው፣ የሚጎላውስ ምንድን ነው የሚለውን ነገር ለመስራት ready ነው ማለት ነው። በዚህ በኩል አንዱ ትልቁ ፕሮጀክት ATA ሰራ የነበረው ይሄ ነው።
በኢትዮጵያ ታሪክ ውስጥ በግብርናችን የተሟላ ይሁን ዝርዝር የአፈር ለምነት መረጃዎች አልነበሩም። ከዚህም የተነሳ ምርትና ምርታማነታችንን እጅግ የጎዳ ሆኖ ተረጋግጧል መሆኑ ተረጋግጧል። እንደዚሁም ደግሞ የተሻሻለ መረጃ ባለመኖሩ፣ ዝርዝር መረጃ ባለመኖሩ ፖሊሲዎችን፣ ግብርና ነክ የሆኑ ፖሊሲዎችን ለመቅረጽ አዳጋች ነበረ። ስለዚህ እነዚህን ችግሮች ለመፍታት ይህ ፕሮጀክት የኢትዮጵያ አፈር ስርዓት መረጃ ወይም EthioSIS የምንለው ፕሮጀክት በ2012 ተቋቁሞ ለበርካታ ዓመታት እስከ 2019 ድረስ ሲከናወን ቆይቷል።
ከአፈሩ በተጨማሪ ለግብርናው የሚያስፈልገው ውሃ ነውና የት አካባቢ በቅርበት ውሃ ይገኛል፣ ውሃውስ ምን አይነት ባህሪ ያለው የሚለውን የሚገልጽም ካርታ ተዘጋጅቷል።
የተጠኑ የፖሊሲ ስራዎች አሉ፣ ስትራቴጂዎች አሉ፣ የአዋጭነት feasibility ጥናቶች አሉ። እነዛ ሁሉ ተጠንተው በምክረ ሀሳብ ደረጃ በጽሁፍ አሉ ማለት ነው። ይሄንን በጽሁፍ የተቀመጡትን ምክረ ሀሳቦች ለመተግበር እገዛ የሚፈልጉ ግብርና ምርምር ውስጥ ቀጥረናቸው የምርምር ስርዓቱን እንዲያግዙ ያስቀመጥናቸው ሁለት ሰዎች አሉ። የግብርና ሚኒስቴር ውስጥ 25 highly qualified የሆኑ expert ኦችን ቀጥረን state ሚኒስትሮቹን፣ ሚኒስትሩን የሚያግዙና ዳይሬክተሮችን እያገዙ ትግበራ የሚያከናውኑ፣ የተሰራውን ስራም እየመዘገቡ ትንታኔ እየሰጡ ለውሳኔ በሚሆን መልኩ እያቀነባበሩ ሚኒስቴር መስሪያ ቤቱን እያገዙ ያሉ አሉ። የኢንቨስትመንት ኮሚሽንንም በዚህ መልክ እናግዛለን።
በትግራይ፣ በአማራ፣ በኦሮሚያና በደቡብ ላይ ቢሮዎች አሉን። ከክልል ቢሮ ግብርና ቢሮዎችና ከሌሎች ጋር መሬት ላይ ስራውን የሚያወርዱት እነሱ ናቸው። እኛ ደግሞ በፌዴራል ደረጃ ከግብርና ሚኒስቴር፣ ከንግድ ሚኒስቴር፣ ከኢትዮጵያ ኢንቨስትመንት ኮሚሽን፣ አሁን ደግሞ ከመስኖ ጋር፣ ከውሃ ጋር በቅንጅት እየሰራን ያለ ነው።
ከ ATI ጋር የምንሰራው ድሮ አጥንቶ ሌላ ፈጻሚ መጠበቅ ነው። አሁን ግን ያጠናሉ፣ ከኛ ጋር ይፈጽማሉ። እንደዚህ bridge ያለው ወይንም ደግሞ የተሰበረ ነገር ያለው አይነት አሰራር አይደለም። Seamlessly ነው እየሰራን ያለ ነው። እንደ ተጠሪ ተቋም ሪፖርት መቀበል ወይንም ደግሞ እቅድ መቀበል እሱ ማየት ሳይሆን practically መሬት ላይ የሚሰሩ ስራዎች በጋራ በመስራት ነው እየሄድን ያለ ነው። እንዲህም ሆኖ አጠቃላይ ሀገራዊ ፍላጎቱ አሁንም ገና ነው ያለው እና ከስራው አንጻር ግን seamlessly እየሰራን ነው።
ፕሮጀክቶቹ ተግባራዊ በሚደረጉባቸው አካባቢዎች የሚገኙ አርሶ አደሮችን በቀላሉ ተደራሽ ለማድረግና ምርታማነትን ለመጨመር በክላስተር ማደራጀትም ሌላው በኤጀንሲው የተሰራ ስራ ነው።
አርሶ አደሮቻችንን አንድ ላይ ስናመጣቸው፣ በክላስተር ስናረጋቸው በፊት ከሚጠቀሙት የተሻለ ዝርያ እንዲጠቀሙ፣ በፊት ከነበራቸው አመለካከት በአንድ ላይ እያንዳንዱን አርሶ አደር ቤት ገብተን አንተ ምርጥ ዘር ተጠቀም፣ እንዲያርግ እንዲያርግ ማለት ስለሚከብድ በአንድ ላይ ስናመጣቸው ቢያንስ እንግዲህ አንድ ክላስተር ውስጥ 30 ገበሬ እስከ 60 ገበሬ ነው። ከ30 እስከ 60 ገበሬ ያሉትን ሰዎች አንድ ላይ ስናመጣቸው ጥሩ ምርጥ ዘር እንዲጠቀሙ፣ ማዳበሪያ እንዲጠቀሙ፣ በጊዜ እንዲዘሩ፣ ቢቻል ቢቻል mechanize እንዲያረጉ፣ ከበሬ ወደ mechanization እንዲሻገሩ፣ አንድ ላይ ሆኖ እንዲያመርቱ የሚያስችል ነው። እነዚህ ሰዎች ሲያመርቱ አላማችን ምንድን ነው? እንደ ሀገርም 85% ወይም 80% ገበሬ ይዘን እያልን ነው የነበረው። እንደዛም ይዘን ለሀገር የሚበቃ እንኳን ማምረት አልቻልንም። አቅሙ እያለን ምርትና ምርታማነትን አሁን ካለው double ማድረግ እየቻልን ያን ደረጃ ያልቻልንበት አንዱ ምክንያት የግብአት አጠቃቀማችን የደከመ ስለሆነ ነው። ክላስተር በማድረጋችን የግብአት አጠቃቀሙን እናሻሽላለን። Mechanization እንዲገባ እንዲደረጋል። እነዚህ ሰዎች ካመረቱ በኋላ የገበያ ችግር እንዳይኖራቸው እናደርጋለን።
በ cluster ማረስ የ commercial cluster እንግዲህ ሲጀመር በትንሹ ተጀምሮ አሁን ወደ 3 ሚሊዮን የሚሆን hectareage ላይ በ cluster ይመረታል። እነዚህ በ cluster ላይ የሚመረቱት እነዚህ 10 ሰብሎች ናቸው። አምስቱ የምግብ፣ አምስቱ ደግሞ የሆርቲካልቸር ሰብሎች ናቸው። እነዚህ እንግዲህ strategically ሲለዩ እንዴት ነው ያላቸው ለምግብ ዋስትና ያላቸው ጠቀሜታ፣ ለኢንዱስትሪ ያላቸው ጠቀሜታ፣ ለኤክስፖርት ያላቸው ጠቀሜታ ከነዚህ ጋር ተያይዞ የተሰሩ ስራዎች ናቸውና በነዚህ ሰብሎችና አራት ክልሎች ውስጥ በኦሮሚያ፣ አማራ፣ ደቡብ፣ ትግራይ፣ አሁን ደግሞ ደቡብ ሲዳማም የደቡብ ምዕራብም አለበት። ስለዚህ በአጠቃላይ ስድስት ክልሎች ላይ እየሰራ ነው የሚገኘው እና ይሄንን ስድስት ክልሎች ላይ የሚሰራውን ስራ በቀጣይ ደግሞ ወደ ሌሎች ክልሎች፣ በቀጣይ ደግሞ ወደ ሌሎች ሰብሎች፣ ከሰብል ብቻ ደግሞ ወደ እንስሳት ሀብታችንም እንድንሄድ አሁን የ10 ዓመት እቅዳችን ያንን ነው የሚያመለክተው።
Parallel structure አንፈጥርም ማለት የግብርና ትራንስፎርሜሽን ኢንስቲትዩት ለብቻው የሆነ መዋቅር እስከ ቀበሌ ድረስ የራሱ አይኖረውም። የግብርናው መዋቅር ነው የምንጠቀመው። የግብርናው መዋቅር እስከ ወረዳ ድረስ፣ እስከ ቀበሌ ድረስ DA አለ፣ የልማት ጣቢያ ሰራተኛ፣ እነሱን ነው የእሱን ሰንሰለት ይዘን ነው። ነገር ግን በ cluster የምንለው አደረጃጀት አለ። Cluster coordinator የሚባሉ አሉ። ሁለት ሶስት ወረዳ ሊይዝ ይችላል። ያ cluster coordinator እኛ ከገበሬዎቹ ስልጠና እንሰጣለን። ለገበሬዎቹ ኩታ ገጠም እንዴት ነው የሚሰራው? Full package ስንል ምን ማለት ነው? ምን ምን ይጨምራል? ምን ምን እንደው መስራት ያለባቸው የሚለውን በደንብ የስልጠና manual አለን። እሱን መሬት እናስነካለን ማለት ነው ለገበሬዎቹ። ማንን ተጠቅመን? የክልሎችን የግብርና መዋቅር ተጠቅመን ስልጠናውን እናደራጃለን። የሚያስፈልገውን support እንሰጣቸዋለን ማለት ነው። ስለዚህ በዛ መልክ ነው እና ኩታ ገጠምን አሁን ከኛ አልፎ ሌላው ከኛም በላይ ሄዶ እኛ ጀመርነው፣ ሌላው አሁን ጥሩ approach መሆኑን ስለተገነዘበ scale up እያደረገ ነው።
አርሶ አደሮች የእርሻ መሬታቸውን አዋጥተው በጋራ እንረስ በሚሉበት ጊዜ እንደተለመደው የበሬ ጭራን መከተል አዋጭ አይደለምና ዘመናዊ ማረሻዎች ያስፈልጋሉ። ትራክተርን ጨምሮ ሌሎች ዕቃዎች ደግሞ ውድ ናቸውና የገበሬውን አቅም ይፈታተናሉ። ለዚህም ኤጀንሲው መላ ዘይዷል።
ኩታ ገጠም ካልን በአንድ ጊዜ የሚታረስ፣ በአንድ ጊዜ የሚዘራ፣ በአንድ ጊዜ የሚታጨድ ነውና ምን ያስፈልጋል? የመካናይዜሽን አገልግሎት ይፈልጋል። የመካናይዜሽን አገልግሎት ትራክተር ይፈልጋል፣ ሌሎች የእርሻ ማሽነሪ ይፈልጋል፣ ኮምባይነር ይፈልጋል።
Mechanization ያው እንደሚታወቀው በጣም ዘርፈ ብዙ ችግር ያለበት ነው ሴክተር ውስጥ። መጀመሪያ ሲመጣ ከውጭ ቀረጥ ይከፈልበት ነበር። እንዴት አድርገን ነው ቀረጥ እየተከፈለበት ገበሬው ጋር ልናደርሰው የምንችለው? ከቀረጥ ነፃ መግባት አለበት ብለን እሱም በጥናት አስደግፈን ከቀረጥ ነፃ ቢገባ የሚያስገኘው ጥቅም፣ መንግስት ደግሞ በቀረጥ የሚያጣው ጥቅም፣ ስለዚህ የእሱን ትርፍና ጥቅምና ጉዳት አሳይተን ለመንግስት ቀርቦ አምነውበት በገንዘብ ሚኒስቴር በኩል እንዲጸድቅ ተደረገና አሁን በነፃ ነው፣ ከቀረጥ ነፃ ይገባል ማለት ነው።
10 የመካናይዜሽን service center ኦችን አቋቁመናል። ምንድን ነው የሚሰሩት እነዚህ የመካናይዜሽን service center ኦች? አንደኛ ትራክተር የገዙ አርሶ አደሮች ወይም ደግሞ ትራክተር የገዙ cooperative ወይም ዩኒየን ለነሱ የ operation maintenance ልክ እንደ ገራዥ አገልግሎት ይሰጣል። ጥገና ያደርጋል፣ operate ያደርጋል። ኦፕሬተር ከሌላቸው ኦፕሬተር ቀጥሮ ያሰራል። እነዚህ አንዱ ነው። ሁለተኛ እነዚህ የመካናይዜሽን service center ኡ ራሱ ትራክተር ይኖረዋል፣ ኮምባይነር ይኖረዋል። እያከራየ ለአርሶ አደሮች አገልግሎት ይሰጣል። በሶስተኛ ደረጃ ማሰልጠኛ ነው። አርሶ አደሮችም የሆኑ በ group ተደራጅተው የሚመጡ ወጣቶች ትራክተር ወይም ሌሎች የግብርና ማሽነሪዎችን ከገዙ በኋላ አጠቃቀሙን ሰልጥነው መንዳት ወይም ማጨድ እንዲችሉ ያሰለጥናል፣ ያበቃል፣ certify ያደርጋል።
በየአካባቢው ያሉ ዘር አምራቾችንም በቀላሉ ለማግኘትና ስራዎችን እንዲቀላጠፉም ተሰርቷል። ከዘር በተጨማሪ አርሶ አደሩ የሚፈልገው ግብዓት እንዲሟላለት ከግል ባለሀብቶች ጋር በመተባበር ከአንድ ስፍራ እንዲያገኝ ለማስቻል ተሞክሯል።
በግብአት ላይ የሚሰሩ ብዙ ፕሮጀክቶች አሉ።
እያንዳንዱ አርሶ አደር ደግሞ ከዚህም በፊት በግል ብቻ DA ብቻ visit የሚያደርግ ወይ ደግሞ የሚያማክረው ብቻም ሳይሆን የተለያዩ ቴክኖሎጂዎችን ሞባይል አለው። አሁን አርሶ አደር ብዙ ቦታ ላይ ስልክ ደውሎ በሰብሉ ላይ ያለውን ችግር ጠይቆ መረዳት እንዲችል 8028 ብለን የምንል አንድ ፕሮጀክት አለ። አርሶ አደር ስልክ ደውሎ ምርቱ ሲሰበሰብ አዲስ አበባ ላይ ያለው፣ ባህር ዳር ላይ ያለው፣ አዳማ ላይ ያለው፣ የሌላ ቦታ አዋሳ ላይ ያለው፣ የትም ቦታ ላይ ያለውን የገበያ ሁኔታ አጥንቶ የተሻለ ገበያ ያለበት ቦታ ላይ እንዲሸጥ የሚያስችል ቴክኖሎጂ አለን።
እነዚህ በክላስተር ተሰማርተው ተመሳሳይ ሰብል የሚያመርቱ አርሶ አደሮች በቀጣይ ወዴት ያድጋሉ? ወደ farmers production cluster። ምን ማለት ነው? መሬት ማዋሃድ። አሁን ድንበራቸው ይታወቃል። የራሳቸው መሬት የት ጋር እንደሆነ ይታወቃል። በቀጣይ ግን መሬቱን ሲያዋህዱት ምን ያክል መሬት እንዳለ ነው የምታውቀው እንጂ የት ቦታ የኔ ድንበር የሚል አይታወቅም። In case እነዚህ አርሶ አደሮች በሆነ ምክንያት ባይስማሙና ወደኋላ መመለስ ቢፈልጉ coordinate ይዘናል። እያንዳንዱ አርሶ አደር ዲጂታል በሆነ መረጃ ይዘናል። ወደዛ እንኳን ቢመለሱና ችግር ቢኖር ግን ይመለሳሉ ብለን አንገምትም። ይሄንን መሬታቸውን ሲያዋህዱ ምንድን ነው የሚሆኑት? Shareholder ነው የሚሆኑት። እኔ 5 ሄክታር ቢኖረኝ፣ አንተ 10 ቢኖርህ፣ ሌላ ሰው 15 ያለው፣ ግማሽ ሄክታር ያለው፣ ከዛም በታች ያለው አንድ ላይ እንመጣና በዛ proportion ከሚመረተው ምርት ወይም ተሸጦ ከምናገኘው ገቢ dividend እናገኛለን። ልክ እንደ ባንክ share ማለት ነው። ከዛ እርሻው በተቀጣሪ ሊሰራ ይችላል፣ ወይም ደግሞ አርሶ አደሮቹ ራሳቸው ተቀጥረው ሊሰሩ ይችላሉ። እና በዛ ደረጃ ወደ ኢንተርፕራይዝ እስከሚቀየሩ፣ ሶስተኛው ደረጃ ማለት ነው። ወደ ኢንተርፕራይዝ ተቀይረው ትላልቅ ኩባንያ ሌላ ሀገር የምናየው ወይም ደግሞ እዚህም የግል ባለሀብት የሚያመርተው አይነት የሚይዘው አይነት እርሻ እዛ ደረጃ እስከሚደርሱ እነዚህን አርሶ አደሮች እያደራጀን እንቀጥላለን።
እነዛ ክላስተሮች አንድ ላይ ዛሬ አምርቶ ነገ የሚለያዩ ሳይሆን በሚቀጥለውም አብረው ሰርተው ትርፉን እያበዙ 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 ለትርፉ ደግሞ ነገ ላይ ለ processing ለ company የሚደርሱ እንዲሆኑ ተደርጎ ነው እየተሰራ ያለውና commercialization cluster ላይ በተለይ ATA እንደ ሞዴል እየሰራ ያለው ይሄ ነው።
የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ግብርናውን ለማዘመን እስከዛሬ በሰራቸው ስራዎች ላይ በተጨማሪ ብርታት ለመቀጠል ሲባል ወደ ኢንስቲትዩትነት ተቀይሯል።
ኢንስቲትዩት ሲባል by definition ምርምር ስራ ይሰራል ማለት ነው። ነገር ግን የምንሰራው ምርምር የኢትዮጵያ ግብርና ምርምር ኢንስቲትዩት ከሚሰራው የተለየ ምርምር ነው የምንሰራው። Biological የሆኑ ነገሮች ላይ ነው የሚሰራው። እኛ ግን ስርዓትን ነው፣ የስርዓት ምርምር፣ የፖሊሲ ምርምር፣ የህግ ማዕቀፍ ምርምር እነዛ ነገሮች ላይ ነው። በተለይ ከግብርናና ከገጠር ልማት ጋር በተያያዘ መልኩ እንደዛ አይነት የምርምር ስራዎችን ነው የምንሰራው። ምሳሌ የግብርና ምርምር ስርዓት ምን መምሰል አለበት? ይህን ጥያቄ ለመመለስ የምርምር እንሰራለን። የኤክስቴንሽን ስርዓታችን ምን መምሰል አለበት? የግብይት ስርዓታችን ምን መምሰል አለበት? ከእንደዚህ ጋር ከአርሶ አደር ህይወት ጋር ከገጠር ልማት ጋር በተያያዘ መልኩ የሚሰሩ የስርዓት ለውጦች ወይም ደግሞ ስርዓት ላይ ያሉ ችግሮችን ለመፍታት እንደነዛ አይነት ምርምር ነው የምናካሄደው። ፖሊሲው ከሀገራችን ልማት እቅድ ጋር ከዛ ዓላማ ጋር ይሄዳል አይሄድም የሚለውን የምርምር ስራ እንደነዛ አይነቶችን ስራ ነው የምንሰራው፣ በተለይ ግብርናና ግብርና ነክ በሆኑ ነገሮች ላይ።
ይሄኛውን አጠናክሮ መቀጠል አንድ responsibility የተጨመረልን ነው ማለት ነው። ሌላኛው ከዚህም በፊት በ consultancy በሌሎች ነገሮች የምናሰራቸው ነገሮች ነበሩ። አሁን ግን ይሄን ATA በ consultancy ውም በሌሎችም ነገሮች መስራት ይችላል። እንግዲህ ምርምር ይሰራል ስንል የግብርና ምርምር ኢንስቲትዩት ወይ ደግሞ የክልል ግብርና ምርምር ኢንስቲትዩት የሚሰራውን duplicate እናደርጋለን ማለት አይደለም። ብዙ የ study area፣ policy study area፣ strategic study area ዎች አሉ። እነሱ ላይ focus አድርጎ የሚያጠና ጥናትን ያካትታል። አሁን ATI ሲሆን እነዚህን አይነቶች ጥናቶችና ሌሎቹንም consultancy ና ሌሎቹንም service ኦች የበለጠ ከዚህም በፊት ሲሰራቸው ከነበረው የበለጠ አሻሽሎ እንዲሰራና ራሱን ችሎ የ consultancy ውም ሌሎች study ውም ጨምሮ action research ኦች፣ በተለይ action research ኦችንም ጨምሮ እንዲሰራ responsibility ተጨማሪ ይሆናል ማለት ነው።
ATA በቀጣይ አሁን ATI የሚል ስም በተሰጠው መሰረት አዳዲስ ነገሮችንም ጨምሮ በተለይ crop እና ሆርቲካልቸር ላይ የነበረውን ትኩረት ወደ እንስሳት ሀብታችንም ጭምር እንዲሰፋ በማድረግ ስራውን መቀጠል አለበት የሚል ነው። አዳዲስ ስራዎችንም introduce እናደርጋለን። ዋናውን core business ኡን ሳንቀይር አዳዲስ ነገሮችን፣ ችግር ፈቺ የሆኑ ጉዳዮችን ጨምሮ እንዲሰራ የማድረግ ስራ ነው የታሰበው። ከኛ ጋር closely እየሰራ ነው ያለው። ዋናው ነገር በግብርና ሚኒስቴር ያሉትን በተለይ በስርዓቱ ላይ ያሉትን system ኡ ላይ ያሉትን ስብራቶች የሚያስተካክል የሚሰራ analytical team ኡ አንዳንዴ ከተሰጠው mandate ውጭም ተጨማሪ እየሰጠ ነው እያሰራን ያለ ትልቅ አቅም ነውና ይሄን አቅም በደንብ exploit የማድረግና የማስቀጠል ስራ ነው ማለት ነው።
ለመሆኑ የቀድሞ የግብርና ትራንስፎርሜሽን ኤጀንሲ የዛሬው ኢንስቲትዩት ከሌሎች ግብርናው ላይ ከሚሰሩ ተቋማት ምን የተለየ ኃላፊነትና ስራ አለበት?
ግብርና ትራንስፎርሜሽን ኢንስቲትዩት ዘላለማዊ መዋቅር ያለው ተቋም አይደለም። ዓላማው ግብርናው ከተሻገረ በኋላ በሌላ መልክ ይኖር እንደሆነው እንጂ በግብርና ውስጥ አይኖርም የሚል ራዕይ ነው ያለው። ምክንያቱም ዓላማውን ካስፈጸመ በኋላ በሌላ ቅርጽ ሌላ mandate ተሰጥቶት ሊኖር ይችላል። ግን ግብርናው ከተለወጠ ምንም ምንም አይሰራ፣ ዓላማው እሱ ስለሆነ ማለት ነው። ስለዚህ ምርምር ምርምር ነው የሚሰራው። ምርምር ምርምር ላይ ብቻ ያተኩራል። ግብርና በአብዛኛው regulatory policy አካባቢ ያተኩራል። ነገር ግን በዚህ በሁለቱ መካከል አሉ ክፍተቶች።
ምርምርም extension ኑም ግብይቱም ረጅም ጊዜ ነው የሚኖራቸው፣ ምክንያቱም የሴክተር መስሪያ ቤቶች ስለሆኑ ማለት ነው። እኛ ከነሱ ጋር እንዴት አድርገን ነው የምንሰራው? የነሱን ችግር ነው የምናጠናው። ምንድን ነው የያዛቸው እንዳይስፈነጠሩ፣ እንዳያድጉ፣ ውጤታማ እንዳይሆኑ ያደረጋቸው ምንድን ነው የሚለውን ነው የምናጠናውና ያንን ጥናት ካጠናን በኋላ ደግሞ አቅማቸውን ነው የምንገነባው በዛ ጥናት መሰረት።
በቴክኖሎጂ ረገድ 88 የምንለው አለ። 6 ሚሊዮን አርሶ አደር registered የሆነበት ስልካቸው የተመዘገበበት system አለ። ያ system እኛም የምንልከው መልእክት ይደርሳቸዋል፣ እነሱ የሚልኩትም ይደርሰናል። እነሱ ለምሳሌ የስንዴ ገበሬ ከሆነ ስንዴ ዋግ በሽታ ተከስቷል እኔ ጋር ብሎ ይልካል። ነፃ ነው ገበሬው የሚልከው ወደኛ እና text ያደርጋል። ዋግ በሽታ እዚህ ቦታ ተከስቷል ይላል። ያንን እኛ immediately እርምጃ እንዲወሰድበት ለግብርና ለ regulatory body ው መረጃውን እናስተላልፋለን ማለት ነው።
የበቆሎ ምርምር ዓለም አቀፍ አለ፣ አህጉር አቀፍ አለ፣ ኢትዮጵያ ውስጥ አለ። የጤፍ ምርምር ከኢትዮጵያ ውጪ ሌላ ቦታ የለም። ስለዚህ ጤፍ ችግሯ ልክ እንደ በቆሎ በዓለም አቀፍ በአህጉር አቀፍ ስለማይታወቅ ለዛ የተለየ ትኩረት የተለየ እገዛ ይፈልጋል እና የጤፍ ላቦራቶሪ በጣም ትልቅ ግዙፍ የሆነ ላቦራቶሪ ሰርተናል። ምን ማለት ነው? አንቆ የያዘው ችግር የፈጠረበት ያ አይነት እገዛ ከዓለም አቀፍና ከአህጉር አቀፍ ስለሌለ ይሄ በልዩ ሁኔታ መታገዝ አለበት። እንደነዛ አይነት ችግሮችን ነው የምንፈታው። ሌላ ውጤታማ እንዳይሆኑ ያደረጋቸው ምንድን ነው? ዘመናዊ እቃዎች ናቸው። እነዛ ላይ ነው እገዛ የምናደርገው። Digitize ማድረግ ነው። Digital instrument፣ digital system ፈጥረን ወይ እዚህ ያለውን data center ተጠቅሞ ወይ cloud ላይ ወይ ደግሞ እነሱ ጋር database ተፈጥሮላቸው data center ተፈጥሮላቸው ስርዓታቸውን እንዲያዘምኑ ያንን አቅም ነው የምንፈጥረው። ከግብርና ሚኒስቴር ጋርም እንደዚሁ ነው። የግብርና ስራውን አንቆ የያዘው ነገር ምንድን ነው? ያንን ለመፍታት ምንድን ነው መደረግ ያለበት? ሪፎርም ከሆነ ሪፎርም እንዲካሄድ፣ ስልጠና ከሆነ ስልጠና እንዲካሄድ፣ ትምህርት ከሆነ እንዲማሩ ያንን ነው የምናበቃው ማለት ነው። ስለዚህ የትራንስፎርሜሽን ኤጀንሲ የሆነን transform ሲደረጉ ውጤታማ የሆኑ መስሪያ ቤቶችን ማብቂያ መሳሪያ ማለት ነው ይሄ ኢንስቲትዩት።